አሁን ሁሉም ነገር ቦታውን ያዘ። አሁን ቦታውን አገኘ። ሰላም እንዴት ናችሁ? ደህና ናችሁ? የኔ ቤተሰቦች አላችሁልኝ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እንግዲህ በድጋሚ ቤዝዬንና ማርኬን ይዤላችሁ መጥቻለሁ። እውነት ለመናገር ማለት ነው ማርኬና ቤዛ እንደዚህ ለብሰው ሳያቸው በጣም ነው ስሜቴ በቃ ምን ልበላችሁ ደስ ነው ያለኝ። ትላንትና ቤዛ ብቻ የሙሽራ ልብስ ለብሳ ሳያት፣ ከዛ ደግሞ ማርኬ በቲሸርት ና አግባኝ ስትለው በጣም ተሰምቶኝ ነበረ። የምር በጣም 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 ተሰምቶኝ ነበረ። ምክንያቱም የሚያምረው እንደዚህ ስለሆነ ማለት ነው። የኔ ሙሽሮች በጣም ነው የምታምሩት። ቤዝዬ የኔ ቆንጆ የኔ ትንሽዬ ማለት ነው። የሚገርመው ነገር ቤዛ በጣም የትንሽዬ ነው አቋሟ ምናምን የሚመስለው በጣም ትንሽ ልጅ ነው። ግን የሚገርማችሁ ነገር አስተሳሰቧ በጣም ትልቅ ነው። የትልቅ ሰው አስተሳሰብ ነው የምታስበው። እግዚአብሔርን ነው የምላችሁ። እኔ ብዙ ጊዜ አይቻታለሁ። ብዙ ጊዜ እኔ ቪዲዮ አልሰራም፣ ግን አያችኋለሁ፣ እከታተላችኋለሁ እና ቪዲዮ ግን ሰርቼ አላቅም። ማለት አልፎ አልፎ ነው የምሰራው። አንዳንድ ጊዜ ስለማይመቸኝም ብዙ ቪዲዮ ለመስራት አይመቸኝም እና አልፎ አልፎ ነው የምሰራው። ግን ቪዲዮአቸውን አንድ አመልጣኝ አታውቅም እና የምታስባቸው በቃ አካሄዷ ሁሉ አስተሳሰቧ የትልቅ ሰው አስተሳሰብ ነውና ቤዝዬ የኔ ቆንጆ፣ ማርኬም በጣም ምርጥ ልጅ፣ በጣም የዋህ ጨዋ የሆነ ልጅ ነው። ፈጣሪ የእውነት ለመሞሸር ያብቃችሁ። የእውነት ስትሞሸሩ እናያችሁ ማለት ነው። ምክንያቱም እናንተ ያው ማርክዬ በጣም ከቤዝዬ ጋር ለየት ያለ ቅርርቦሽ እያየውበት ነው። የፍቅር ጥያቄ አቅርቦላታል፣ እሷም ተቀብለዋለች። ስለዚህ ያው ወደዛው እየተጓዛችሁ ነው። ሞክሩ፣ በደንብ ሞክሩ። እንግዲህ ትናንትና ቤዝዬ ማስታወቂያ ነበረ። የዛሬው ደግሞ እንግዲህ ማታ ነው የምናየው። የኔ ልዕልት አንቀባረርሽኝ እኮ ብሏል እንግዲህ ማርኬ። እስኪ እንጠብቃለን ቪዲዮአቸውን ማታ ምን አይነት ቪዲዮ እንደሆነ። የኔ ምርጦች ደግሞ ሲያምሩ